ምስጋና ለአምላካችን ለእግዚአብሔር ይሁን። የኢየሱስም እናት በሉ እስኪ። የማን እናት አልኳችሁ? የኢየሱስም እናት በዚያ ነበረች። በየት ነበረች? የኢየሱስ ክርስቶስ እናት ከሁላችን ጋር ትሁን። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። በእርግጥ በዚህ ሰዓት ረጅም ጉዞ ከደረገ በኋላ፣ ብዙ ምስጋና ለእግዚአብሔር ከቀረበ በኋላ፣ የቃል ኪዳኑን ታቦት ያከበሩት አባቶቻችን በብርቱ ድካም ባሉበት በዚህ ሰዓት ብዙ መናገር እጅግ በጣም ከባድ ነው። ለመስማትም ከባድ፣ ለመናገርም ከባድ ነው። ነገር ግን በአጭሩ ዛሬ የምናከብርበትን ምክንያት በአጭሩ ነግራችሁና መመስገን የሚገባቸውን አመስግነን መርሃ ግብራችንን እንጨርሳለን። እግዚአብሔር ከሁላችን ጋር ይሁን። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። በሦስተኛውም ቀን ቃና በምትባል በገሊላ አውራጃ በምትገኝ ቦታ ሰርግ ተደረገ ይለናል የእግዚአብሔር ቃል። ምን ተደረገ? በሦስተኛው ቀን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጸልዮ ከገዳም ከወጣ በኋላ ከዛ 3 ቀን ተቆጥሮ በሦስተኛው ቀን፣ ያ ማለት የካቲት 23 ቀን ማለት ነው፣ ቃና በምትባል ልዩ ቦታ ሰርግ ተደረገ ይለናል። የሚገርማችሁ ነገር በዚህ ታላቅ ሰርግ ደግሞ ታላላቅ እንግዶች ተገኝተውበታል። ቢያንስ አራት ነገሮችን ማስታወስ ተገቢ ነው። ወይም በሰርጉ ላይ የታደሙ አራት ነገሮችን ማንሳት ይገባናል። አንደኛው የኢየሱስ እናት ነበረች። እሷ ደግሞ እመቤታችን ቅድስት ድንግል ማርያም ናት። ምስጋና ለእናታችን ለድንግል ማርያም ይሁን። በሰርጉ ላይ እመቤታችን ቅድስት ድንግል ማርያም ታድማ ነበረ ወይም ተጠርታ ነበረ። ሙሽራው አስተዋይ፣ የሙሽሮቹም ቤተሰቦች አስተዋዮች እንደሆኑ እዚህ ላይ መረዳት እንችላለን። ወገኖቼ፣ እሷ እመቤታችን ቅድስት ድንግል ማርያም ብቻ ሳይሆን በላይ በሰማይ መንፈሳዊ እናት የሌለው፣ በምድርም ስጋዊ አባት የሌለው ወልደ ማርያም ስግው አምላካችን መድኃኒታችን ኢየሱስ ክርስቶስም በሰርጉ ላይ ታድሞ ነበር ይላል። ይህ ሁለተኛው ነው። ሶስተኛው በሰርጉ ላይ የተገኙት የጌታ ደቀ መዛሙርት ወይም 12ቱ ሐዋርያት ነበሩ። አራተኛውና በዚህ ሰርግ የታደሙት ደግሞ በገሊላና በአውራጃዋ የነበሩ ሰዎች ነበሩ። የሚገርመው ነገር ሰርጉ ይህ ቀረሽ የሚባል አይደለም። ሁሉ ነገር የተሟላለት፣ ድንግል ማርያም የተገኘችበት፣ ክርስቶስ አምላካችን የታደመበት፣ ደቀ መዛሙርት የተገኙበት ሰርግ ነበረ። ይህን ሰርግ ቀርበን ብናየው ደስ ይለን ነበረ። ተገኝተን ብንታደም ደስ ይለን ነበረ። ዛሬም ሰርግ ነው ያከበርነው፣ ያውም የቤተ ክርስቲያን ሰርግ፣ ሙሽሪትና ሙሽራው አንድ የሆኑበት፣ ሙሽራው ክርስቶስ ነው፣ ሙሽሪት ቤተ ክርስቲያን ናት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ሰርግ እጅግ ልዩ ነገሮች ተስተናግደዋል። ያ ሙሽራው እነዚህን አካላት ከጠራ በኋላ መስተንግዶ በሚደረግበት በዛ ሰዓት አንድ ሁሌም የሚታወቅ የምትሰሙት የምታስታውሱት ነገር ተከሰተ። ያ ደግሞ ምንድን ነው ካላችሁ የወይን ጠጁ አለቀ። ምኑ አለቀ? ብዙ ሰው ጠርታችሁ፣ የተከበረ ሰው ጠርታችሁ፣ ብዙ እንግዶች ጠርታችሁ የምታበሉ ስታጡ፣ ያዘጋጃችሁ ሲያልቅባችሁ ምን ይሰማችኋል? የተፈጠረው እንደዛ ነበረ። የሚጠጣው ነገር አለቀ። አንዳንዶች የሚበላው ጭምር አልቋል ይላሉ። መጽሐፍ ቅዱስ ግን የሚነግረን የወይን ጠጁ እንዳለቀ ነው። በዚህን ሰዓት አስተናጋጆቹ ተጨነቁ፣ አፈሩ፣ ፈሩ። ምን እንደሚያቀርቡ ግራ ገባቸው። የሰውን ችግር የምትረዳ እመቤታችን ቅድስት ድንግል ማርያም ነጋሪ ሳያሻት፣ ማንም ሳይነግራት፣ ሙሽራውም ማሳሰቢያ ሳያቀርብ፣ አቤቱታ ሳያቀርብ የወይን ጠጁ ማለቁን አውቃ እመቤታችን ቅድስት ድንግል ማርያም ተወዳጅ ወደ ሆነው፣ ሁሉን ቻይ ወደ ሆነው፣ ኤልሻዳይ ወደ ሆነው ወደ ልጇ ወደ ኢየሱስ ክርስቶስ ሄደችና ምን አለች? ወይንኬ አልቦሙ፣ የወይን ጠጅ እኮ አልቆባቸዋል አለች። እመቤታችን ችግራችንን ትይልን፣ ባዶ ሕይወታችንን ትመልከትልን። እሷ ሁሌም ታያለች። ባዶ ሕይወታችንን፣ ባዶ ጓዳችንን፣ ማንነታችንን የምታይ የምትረዳ እናት ናት ያለችው። እስኪ አመስግኗት ድንግል ማርያም። በዚህን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ የእናቱን የቅድስት ድንግል ማርያምን ቃል ከሰማ በኋላ፣ ለእሷ ይሁንታ ምላሽ ከሰጠ በኋላ ድንግል ማርያም እንዲህ አለች፣ ኩሎ ዘይቤለክሙ ግበሩ፣ የሚላችሁ ሁሉ አድርጉ። ባዶ ይሞላል፣ የጎደለው ይሞላል፣ የታጣው ይገኛል፣ ሐዘናችሁ ወደ ደስታ ይቀየራል። እሱ የሚላችሁን ብቻ አድርጉ አለች። ማን የሚለንን እናድርጉ ወገኖቼ? ማን የሚለንን እንስማ? ማን የሚለንን እንፈጽም? ወገኖቼ፣ እግዚአብሔር የሚለንን ነገር ካደረግን ሀገር ሰላም ትሆናለች፣ ሕዝብ ሰላም ይሆናል፣ ዓለም ሰላም ይሆናል፣ ምድር ሰላም ትሆናለች፣ ሁሉም ሰላም ይሆናል። እሱ የሚለን እንድንሰማ አምላካችን እግዚአብሔር ይርዳን። ላሳጥረው፣ ታሪኩ በጣም ሰፋ ስለሚል ማለት ነው። በዚህን ሰዓት የሚላችሁን አድርጉ ተብለዋልና አስተናጋጆቹ ክርስቶስ ምን አላቸው? ባዶውን ጋን ውሃ ሙሉት አላቸው። ምን ሙሉት? ውሃ ሙሉት። ውሃ ሞልተው ከጨረሱ በኋላ በሉ ቅዱና ለአሳላፊው ኃላፊ ለእሱ ስጡት አላቸው። ቀመስ ሲያደርገው ጣዕሙ እጅግ በጣም ልዩ ነው። በፊት ከነበረው ሁሉ የተለየ የሚጣፍጥ እጅግ ውብ የሆነ።